ዘፍጥረት ምዕራፍ 38 ከቁጥር 27 እስከ 30 ያለውን አብረን በጋራ እናነባለን። ዘፍጥረት ምዕራፍ 38 ከቁጥር 27 እስከ 30። ሙሉ ምዕራፉን ምናልባት ነካ ነካ ልናደርግ እንችላለን፣ ግን ይህንን አነባለሁ። መጀመሪያ በጌታ ስም አነባለሁ። ከአዲሱ መደበኛ ትርጉም እንደዚህ ይላል። የመውለጃዋ ጊዜ እንደደረሰም ጽንሷ መንታ መሆኑ ታወቀ። በምትወልድበትም ጊዜ አንደኛው እጁን አወጣ። አዋላጅቱም ይሄኛው መጀመሪያ ወጣ ስትል በእጁ ላይ ቀይ ክር አሰረችለት። ነገር ግን እጁን መልሶ ሲያስገባ ወንድሙ ተወለደ። አዋላጅቱም አንተ እንዴት ጥሰህ ወጣህ አለች። ከዚያም ስሙ ፋሬስ ተባለ። ከዚያ በኋላ እጁ ላይ ቀይ ክር የታሰረለት ወንድሙ ተወለደ፣ ስሙም ዛራ ተባለ ይላል። አሜን። በጣም የምናውቀው ክፍል ነው። ብዙ ጊዜ ይሄ ክፍል ከምዕራፍ 38 ቁጥር 1 ጀምራችሁ በምታዩበት ጊዜ ይሁዳ የሚባል ሰው ከወንድሞቹ ተለይቶ ኤራስ ወደ ተባለ አዶላማዊ ሰው እንደሄደ፣ እዛም እሱ ዘንድ ገብቶ እንደኖረ፣ እዛም ከከነዓናውያን ሴቶች ሚስት እንዳገባ፣ ከዛም ሶስት ልጆች ኤር፣ አውናንና ሰሎም የሚባሉ ሶስት ወንድ ልጆችን እንደወለደ ይናገራል ከፊት ያለው ክፍል። ከዛም በኋላ ኤርን የመጀመሪያ ልጁን ትዕማር ለምትባል ልጅ እንዳጋባው ይሁዳ ማለት ነው ይናገርና ይሄ ኤር በእግዚአብሔር ፊት ክፉ ስለነበረ እግዚአብሔር እንደቀሰፈው ይናገራል። ከዛም በኋላ በብሉይ ኪዳን ስርዓት መሰረት ሚስት ሳትወልድ ባል ከሞተ ቀጣይ ወንድሙ ምስትየውን አግብቶ የወንድሙን ዘር ማስቀጠል ወይም ማስጠራት ስላለበት ከኤር ቀጥሎ የተወለደው አውናን የተባለው ሁለተኛው ትዕማርን እንዲያገባትና ዘሪን ለወንድሙ ለኤር እንዲያስቀር አባትየው አደረገና አገባት። ካገባት በኋላ ታሪኩን ታውቃላችሁ። አውናን የሚወለደው ልጅ በሱ ስም እንደማይጠራ ስላወቀ ጥሩ ያልሆነ ነገርን በማድረጉ just መወለድ በሚቻልበት መልኩ እንዳይወለድ ሆን ብሎ ስለከለከለ እግዚአብሔር እሱንም ቀሰፈው፣ ሞተ ይላል። ከዚህ የተነሳ ይሁዳ ሶስተኛ ልጁ ሰሎም ገና አልደረሰም ለአቅመ አዳምና ትዕማርን አንድ ነገር አላት። ሶስተኛ ልጄ ሴሎም አልደረሰም። ስለዚህ እሱ እስኪደርስ ድረስ ባልቴት ሆነሽ ወደ አባትሽ ቤት ሄደሽ እዛ ቆይ እንዳላት፣ ነገር ግን ይህን ያለው ሴሎም ሲያድግ ሊያጋባ ፈልጎ ሳይሆን ሴሎምም ድንገት እንደነዚህ ይቀጭብኝ ይሆናል ብሎ ስለፈራ ቀስ ብሎ በዘዴ እሷን ማራቁ ነበረ ይሄ ይሁዳ። ከዛም በኋላ በተለይ ወደ ቁጥር 11 አካባቢ፣ ወደ I mean ቁጥር 12 አካባቢ ስትመለከቱ፣ ምዕራፍ ጀምራችሁ ስትመለከቱ እስከ 18 አካባቢ የይሁዳ ሚስት የሹዓ ልጅ እንደሞተች ይናገራል። ይሁዳ ሚስቱ ሞተች። ሚስቱ ከሞተች በኋላ በጎች ወደሚሸልቱ ወደ ተምና ሰዎች እንደሄደ ክፍሉን እናያለን። ይሄ በተለይ ዛሬ የምናነበው ታሪክ የሚጀምረው እዛ ጋ ነው እና ይሁዳ ወደ በጎች ወደሚሸልቱ ሰዎች ወደ ተምና እንደሚሄድ ለትዕማር ሰዎች ነገሯት። አማትሽ ወደ ትዕማር ወደ ተምና ይሄዳል፣ በጎች የሚሸለትበት ጊዜ ነው ተብሎ ሲነገራት አንድ ነገር ሆነች ይላል መጽሐፍ ቅዱስ። ትዕማር የሴተኛ አዳሪ ልብስ ለብሳ ራሷን ተሸፋፍና ፊቷን ሸፍና በመንገድ ዳር ቁጭ አለች ይላል።
ከዛም በኋላ ይህ ሰው ይሁዳ ስመጣ ይችን ሴት አያት። አለባበሷ የሚታየው ሁሉ ልክ የሴተኛ አዳሪ አይነት ነገር ስለሚመስል አንድ ነገር አለ። አንቺ ሴት ከአንቺ ጋር ልተኛ ፈልጋለሁ ብሎ አላት። እሷም ፈቃደኛ ሆነች። ነገር ግን አንድ ጥያቄ ጠየቀችው። ምን ትሰጠኛለህ ብላ አለችው። ከዛ እሱም ከፍየሎች መካከል አንዱን እልክልሻለሁ አላት። መልካም፣ ፍየሉን እስክትልክ ድረስ መያዣ የሚሆነኝ ምንድን ነው ብላ ስትለው በእጁ ላይ ያለ በትር አለ፣ ቀለበትና የቀለበቱ ገመድ አንድ ላይ ማሰሪያ ነበርና እነሱን ሰጣትና አብሯት አደረ። ከዛም በኋላ ሄደ። ሴትየዋ normally ሴተኛ አዳሪ አይደለችም። ሆን ብላ በዚህ ሁኔታ ይሁዳን ለማግኘት ልጁን ሴሎሚን ስለከለከላት፣ እንደከለከላት ስላወቀች በጣም ስለከፋት ይህን ነገር አደረገች እንጂ ሴትየዋ ሴተኛ አዳሪም አልነበረችም። ከዛ በኋላ ይሁዳ ሄዶ ከአገልጋዮቹ አንዱን ፍየል ይዘህ ወደ ተምና መንገድ እንደዚህ እንደዚህ አይነት ቦታ ሂድ፣ እንደዚህ የምትቀመጥ ሴተኛ አዳሪ አለች። ስለዚህ ይሄን ፍየል ለእሷ ስጣት፣ ከዛ እሷ ጋር ደግሞ የተቀመጠ ዕቃ አለ ይዘህ ትመጣለህ ብሎ ላከው። የላከው መልእክተኛ ይዞ ሄደ። ፍየሉን ቢፈልግ ቢፈልግ የለም፣ ምንም ነገር የለችም ሴትየዋ። አካባቢ ላይ ያሉ ሰዎችን ጠየቀ። እዚህ ጋር የምትቀመጠዋ ሴተኛ አዳሪ የታለች ብሎ ጠየቀ። ሰዎቹ እንዲህ አሉ፣ ሴተኛ አዳሪ የሚባል ሰው እዚህ አካባቢ የለም ብሎ አሉ። ከዛም በኋላ ተመልሶ የይሁዳ አገልጋይ ለይሁዳ ነገረው። አጣው እኮ ብሎ አለ። እንግዲህ ያው ሌላ ነገር እንዳይሆን ነው፣ እኛ የራሳችንን ነገር አድርገናል። እቃውን ይዛ ከእቃው ጋር ትቆይ እሷ ብሎ አላት። ከላይ ያለው ክፍል ይህን ነገር ይናገራል። ከዛ ከቁጥር 24 ጀምሮ ስትመለከቱ ከ3 ወር በኋላ ይላል። ከ3 ወር በኋላ ይሁዳ አንድ መረጃ ደረሰው። ምን? አማቱ ትዕማር ዜማዊት ናት ወይም ደግሞ እርጉዝ ናት የሚል ወሬ ሰማ። ማን? ይሁዳ። ልክ ይህን ሲሰማ አንድ ነገር ነው ያሉት። በአስቸኳይ አውጧትና አቃጥሏት አለ። ለምን? Already እሷ ሴሎም ነበር የሚጠበቀው። ሴሎምን አላገባችም። ስለዚህ ከሌላ ወንድ ጋር ግንኙነት ማድረግ አትችልም። ካደረገች ደግሞ ዝሙት ነው። በዝሙት ምክንያት ደግሞ የተረገዘ ወይም የተገኘ ልጅ ቀጥታ ያረገዘች ሴት ቀጥታ በእሳት ተቃጥላ ትሙት የሚል ሕግ ስላለ አውጡትና አቃጥሏት አለ። ልክ ሰዎቹ ሊያቃጥሏት መጥቶ ይዟት ሲወጡ እነዛን ሶስቱን ነገሮች ቀለበቱን፣ የቀለበቱን ገመድና በትሩን ይዛ ይህን ነገር ይዛችሁ ለይሁዳ ስጡትና እኔ ያረገዝኩለት ሰው የዚህ ዕቃ ባለቤት የሆነ ሰው ነው ብላችሁ ስጡት አለች። ከዛ ሰዎቹ ከማቃጠሉ ነገር በፊት ሄዱና እነዛን ነገሮች ይዞ አማቲ ያለችው እኔ ያረገዝኩለት ይሄውና የዚህ ዕቃ ባለቤት ነው ብሎ አለ። ሲያይ የሱ ቀለበት፣ የሱ ገመድ፣ የሱ በትር ነው። ከዛም በኋላ በራሱ አፈረ። እሷ ከኔ ይልቅ ጻድቅ ናት አለ። ምክንያቱም ልጄን ሴሎሚን መዳር ሲገባኝ አልሰጠዋትምና ከለከልኳትና እንደዚህ አደረገች አለ። ከዛ በኋላ አልደረሰባትም፣ ቆየች። አሁን ያነበብነው ክፍል ምንድን ነው የሚያወራው? የመውለጃዋ ጊዜ እንደደረሰ ጽንሷ መንታ መሆኑ ታወቀ ይላል። ምናልባት ዛሬ የማወራበት ርዕስ ዘገየህ ማለት ተቀደምክ ማለት አይደለም። በጣም ቀስ ብዬ ከወትሮ ለየት ባለ ሁኔታ እያወራው እንዳለ አውቃለሁ። ነገር ግን ለብዙ ሰው በጣም ወሳኝ መልእክት ነው። እስቲ ተናገሩ። ዘገየው ማለት በሉ እስቲ፣ ተቀደምኩ ማለት አይደለም። አምላኬ በጊዜው ይመጣል። የቀደመኝ የመሰለውን ነገር ሁሉ ያስቀድመኛል። አንድ ሰው በደንብ አሜን ይበል።
ቀመር ነው። መዘግየት የሚባል ነገርን በምታዩበት ጊዜ ሰው ዘግይቶ የሚገኝን ነገር ዛሬ አይፈልግም። ሰው አቋራጭ ነው የሚፈልገው። ሰው አጭር መንገድ ነው የሚፈልገው። ሰው ዛሬ ምንም የሌለው ነገ ሀገር ሁሉ የእሱ እንደሆነ ነው የሚፈልገው። ለፍቶ ጥሮ የሚሰራ ሰው ብዙ ነገሩ ፈቅ አይልም። ነገር ግን ሌሎች በጣም በጣም እንዲና እንዲያ መሄድ የሚችሉ ሰዎች ብዙ ነገር ሲሆንላቸው እናያለን። የእናንተ ነገር ዘገየ እንጂ አልቀረም። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርም ነው። መንታ ናቸው ጽንሶቹ ትዕማር ያረገዘቻቸው። ከዛም በኋላ በምትወልድበትም ጊዜ አንደኛው እጁን አወጣ ይላል። በጣም የሚገርም እኮ ነው። አንደኛው ምኑን አወጣ? ተናገሩ እስኪ። እጁ ምን አደረገ? አወጣ። የጤና ባለሙያዎች እዚህ ውስጥ አላችሁ። ሕፃን ለመውለድ ሲመጣ ትክክለኛ አመጣጥ መጥቷል የሚባለው መቼ ነው? በእጁ ሲመጣ ነው? በጭንቅላቱ? በእጁ ሲመጣ already አደገኛ ምልክት ነው አይደል? ለእናት አደጋ ነው፣ ለጽንሱም ራሱ አደጋ ነው። ማስተካከል ከቻሉ ሞክራሉ፣ ካልሆነ ወዲያ ወደ surgery ብሎ ይላሉ። አየ፣ ሁለቱም መንታ ናቸው፣ ጽንስ ናቸው። አንደኛው በራሱ ስርዓት በትክክለኛው ጊዜ በትክክለኛው አመጣጥ ለመወለድ ጊዜውን እየጠበቀ ያለ አለ። አንደኛው ግን አይደለም ትክክለኛውን ጊዜ፣ በአቋራጭ እቀድማለሁ ብሎ እጁን ቀድሞ ያወጣል። በጌታ በኢየሱስ ስም የተቀደማችሁ የመሰላችሁ መቅደማችሁን ዘንድሮ ታያላችሁ። እስቲ ጩኹና አሜን በሉ ግደላችሁ። ሃሌሉያ። እና አየ፣ እጁን ብቻ ማውጣቱ አይደለም፣ የእሱ እጁን ማውጣቱ ነገር ብቻ አይደለም። ነገሩ አደገኛ ነው። ጤነኛ አካሄድ አይደለም። ትክክለኛ አካሄድ አይደለም። የሚገድል ነው፣ የሚጎዳ ነው፣ የሚያጠፋ ነው። እናትን የሚያጠፋ ነው፣ የሚጎዳ ነው። ነገር ግን እጁን አወጣ። እጁን ማውጣቱ ብቻ አይደለም። ምን ነው ታዲያ ሆነው? እውቅና ተሰጠው። እጁን ማውጣቱ ብቻ አይደለም እኮ፣ አዋላጅቷ ቀይ ክር ምን አደረገች? ምን ብላ? ይሄ መጀመሪያ ተወለደ ብላ ቀይ ክር አሰረች። የእጁ ትክክለኛ ባልሆነ መንገድ መምጣት ብቻ ሳይሆን ትክክለኛ ባልሆነ መንገድ መጥተው እውቅናም አግኝቷል። ተጨብጭቦለታል። Wow ተብሏል። ልክ ነው፣ የእሱ ነው ተብሏል። እሱ ነው የቀደመው ተብሏል። እሱ ነው ታላቅ ተብሏል። እግዚአብሔር በኩር የእግዚአብሔር ነው ብሎ ያለውን ነገር ለበኩር የተሰጠው መብትና ስልጣን አራ በትክክል ይሄ ነው የቀደመው፣ ይሄ ነው ያገኘው ብሎ አጽድቆለታል። አዋላጇም አጨብጭባለታል። ግን እኮ በትክክለኛ መንገድ አይደለም የመጣው። አዋላጇ ራሷ በትክክለኛ መንገድ አለመምጣቱን ታውቃለች። እያወቀች ግን እውቅና ሰጠችው። ወራ ባጋዳና ማዲያስ። ልንገራችሁ፣ በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በስራችሁ እናንተ normal የሆነን ነገር እየጠበቃችሁ እየሄዳችሁ በአቋራጭ መተን ቀደምን ያሉ ሰዎች ዘንድሮ እግዚአብሔር ወደ ኋላ ይመልሳቸዋል። አይገርምም? ከዛ በኋላ ባልተጠበቀ ሁኔታ እጁን መለሰ አለ። እውቅና ካገኘ በኋላ፣ አዎ፣ ከተጨበጨበለት በኋላ፣ አዎ፣ እንዴ እሱ ነው ተብሎ ክር ሁሉ ታስሮ ይሄውና እሱ ነው፣ wow አገር ሁሉ ካለ፣ አዎ፣ እጁ ምን አደረገ? መለሰ። ከዛስ ሌላኛው መጣ። ስጩና አሜን በሏ። በትክክለኛ አመጣጥ የሚመጣው መጣ። አዋላጇ እንኳን ደነገጠች። እንዴ አንተ ደግሞ በየት በኩል አልፈህ መጣህ? የመጣው ጥሼ ነው። ራዛካ ፓራላቫኒ ዲና ማዶሲያ። ጩኹና አሜን በሉ ባካችሁ። ነገሩ በቀደመ እንዲህ እንዲህ ባለ ሳይሆን ሰማይ ባለው ነው የሚሆነው። ሃሌሉያ። አንተ ሰው አመጣጥ ከባድ ነው። ዘንድሮ በአጭር መንገድ ሄዶ famous የሆኑ ሰዎች አሉ።
በአቋራጭ ሄዶ ታዋቂ የሆኑ ሰዎች አሉ። አንዳንድ ሰዎች እኛው አጠገብ የነበሩ ሀብታቸው ምንጭ የማናቅ በሀብት ላይ ሀብት የሚደርቡ ሰዎች አሉ። ቢሮ ከኛ ጋር ሲሰሩ የነበሩ አይ እኔ ስራ በቃኝ ብሎ ወጥቶ ሐዋሳ ውስጥ አምስት ቤት አለኝ፣ አዲስ አበባ ውስጥ ሁለት ቤት አለኝ የሚሉ አሉ። እኛ ግን የለም ምንም፣ እኛ ግን የለም ምንም፣ አንተ ጋር አንቺ ጋር ምንም የለም። አገልጋዮች ናቸው። አንድ ላይ አገልግሎት ጀምሮ ዛሬ ዓለምን የተቆጣጠሩ የመሰሉ አሉ። ወዳጄ ልንገሪ፣ የቀንና የጊዜ ጉዳይ እንጂ እውቅና ቢሰጥ፣ ቢጨበጨብ፣ ሀገር ቢያደምቅ የእግዚአብሔር ጊዜ ሲመጣ ፋሪስ ይሆንልሃል። ጥሰ መውጣት ይሆንልሃል። አዋላጆች ባይቀበሉም ትወለዳለህ አንተ። ቀድሞ እውቅና ለሌላ ቢሰጥ እንኳን ትወጣለህ አንተ። ሃሌሉያ! አየ፣ የእግዚአብሔርን ሐሳብ ሰው ማስቀየር አይችልም። ሴትየዋ የቀድሞ ወጣ አለች። ከዛ ግን ያኛው ወጣ። አይ አንተ ቀድመ ብትወለድም ያኛው ነው ቀድሞ እጁን ያወጣው፣ እኔ ለዛኛው ነው ብኩርና የሰጠሁት ማለት አልቻለችም። የመወለድ ጉዳይ ከእግዚአብሔር የሚመጣ ጉዳይ ስለሆነ አይገርማችሁ? ይመጣል። እውቅና ሳይሰጥ መገለጥ ይሆናል። ጌታ ምስክሬ። ኧረ አሜን በሉና ውሰዱት። እግዚአብሔር አምላክ በጊዜው ትክክለኛ በሆነ መንገድ አምጥቶ እጅን በአፍ ያስጭናል። ለምን ጮኸ አሜን አትልም? ለምን ጮኸሽ አሜን አትይም? ትክክለኛ በሆነ መንገድ መጥቶ የማንም እጅ የሌለበት፣ የማንም ድጋፍ ቲፎዞ የሌለበት፣ አቦ ኢየሱስ ያድናል። ፋሬስ፣ እስቲ ፋሬስ በሉ፣ እስቲ ፋሬስ በሉ ባካችሁ። ሃሌሉያ! ጥሶ ወጣ። አቦ አሜን በላ። አያያያያያ፣ የሆነ ሊይዝ የሚፈልግ እጅ ይኸው እዛው እየተንጠራራ ጥሰህ ትወጣለህ አንተ። አንተ normal ነው አመጣጥ፣ normal አመጣጥ ስለሆነ አንተ ቀጥ ብለህ ትወጣለህ። አባ ነገር ግን ቀደም ብሎ ከወጣ አለ፣ ቀደም ብሎ ወጥቶ እኔ ነኝ፣ እኔ ነኝ ያለሁት፣ እኔ ነኝ ዋናው፣ እኔ ነኝ፣ ይኸው ምልክትም አለኝ፣ ይኸው ታስሮብኛል የሚል ነገር ወጥቷል። አአ በእሱ አይደለም፣ በአመጣጥ ነው። እኔ አላውቅም። እዚህ ቤት ላላችሁ በዚህ ማለዳ እግዚአብሔር እንዲህ ይላችኋል፣ የእናንተ ነገር ዘገየ እንጂ አልተቀደመም። ጸሎት መልሳችሁ ነው፣ ዘገየ እንጂ አልተቀደመም። እግዚአብሔር ምስክሬ ነው። የቤት ጉዳይ፣ የኑሮ ጉዳይ፣ የትዳር ጉዳይ፣ የልጅ ጉዳይ፣ የአገልግሎት ጉዳይ፣ የፍትህ ጉዳይ፣ የምን ጉዳይ፣ ይኸው እግዚአብሔር ይናገረኛል። አሁን የሚወለድበት ጊዜ ይሆናል። ፋሪስ ይሆናል በኢየሱስ ስም። ያለ ሕግ ይመጣል በኢየሱስ ስም። አልፎ ይመጣል በኢየሱስ ስም። ሀገር ያጸደቀና ያጨበጨበ እያለ አይደለም ሰማይ ካለ በቃ አይደለም። ኢየሱስ ያድናል። አሜን አሜን። እስቲ እንዲህ በሉ፣ ቀኝ እጃችሁን ከፍ አድርጉና እግዚአብሔር በእርግጥ ከእኔ ጋር ነው በሉ። ሌላ ምስክር አልፈልግም በሉ። የኔ ነገር በሉ ዘገየ እንጂ አልቀረም። ዘንድሮ በል እባክህ ሰብሮ ይወጣል፣ ጥሶ ይወጣል፣ አልፎ ይመጣል። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አልፎ ይመጣል፣ አልፎ ይመጣል። በትክክለኛው መንገድ አልፎ ይመጣል። በትክክለኛው መንገድ መምጣት ይችላል። አልፎ ይመጣል። በጽድቅ አልፎ ይመጣል። እግዚአብሔራዊ በሆነ መንገድ አልፎ ይመጣል። ይመጣል፣ ይመጣል። ሃሌሉያ! ይመጣል፣ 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 ይመጣል። በትክክለኛው መንገድ ድካም ሳይኖርበት፣ ፍርሃት ሳይኖርበት፣ አደጋ ሳይኖርበት፣ ሃሌሉያ፣ ምንም የምትሸማቀቅበት ነገር ሳይኖርበት፣ ምንም ስጋ ወይኔ እንዴት በጌታ በኢየሱስም ይመጣል። ግድ የለም ይመጣል። ያ የሚጠብቀው ነገር ይመጣል። ብዙዎች አልፎ እንደሄዱ ያሰብክበት ነገር ሊያስቀድም አምላክ ይመጣል። ፊተኛ ሊያደርግ ይመጣል። ባልጠበቅከው መንገድ ቀድመህ ትገኛለህ።
ምንም ማድረግ አይቻልም። ቀድሞ የወጣው ይሄ ነው። ያኛው ክር እጁ ላይ ያለ ስም አልወጣለትም። ለዚህኛው ግን ፋሪስ ተባለ። ይሄ ጥሶ ወጥቷል ተባለ። አረ ሃሌሉያ! አሜን አሜን። እግዚአብሔር በስራ ላይ ነው። ጌታ ምስክሬ፣ እግዚአብሔር በስራ ላይ ነው። አዎ እጁን ሲያወጣ እግዚአብሔር አያይም ነበረ? አይቷል። አዋላጅቷስ ምን አለ ትንሽ ብትጠብቅ እኮ እውቅና ሰጠች እኮ፣ ወዲያው ባታስረውስ? አንደኛውኑ ሲወለድ የተወለደውን እንትን ማለት እንጂ መቼስ ሁለቱም አንድ ላይ አይወጡ ነገር ማድረግ እንጂ ምን ማሰር አስፈለገ? የሰው ስራ እንደዛ ነዋ። የሰው ስራ የሆነ ነገር ሲያ ቶሎ ቶሎ ሆይ ሆይ ማለት ነዋ። ሆይ ሆይ ሄይ ሄይ ማለት ነው። የሆይ ሆይ ሄይ ሄይ ዘመን ሳይሆን እግዚአብሔርን የሚፈሩ ሰዎች ዘመን ነው። ፋሪስ እመኑኝ፣ አንዳንዶቻችሁ 2018 መሪ ጥቅሳችሁ ሊሆን ይችላል። በትክክለኛ መንገድ ሰብሮ የሚመጣ፣ በትክክለኛ መንገድ ግን ጥሶ የሚመጣ፣ ጊዜውን ጠብቆ በጊዜው የሚመጣ ብዙ የሚወለድ ነገር አለ። ብዙ አንድ ሁለት ሶስት አራት ብዙ በአገልግሎት አንተ አገልግሎት አንቺ አገልግሎት እያልሽ ብዙዎች መጥቶ ቀደሙ ታዩ ከአንቺ በፊት። ንግድ ብለሽ በቢዝነሱ ብዙዎች መጥቶ ከአንቺ ቀድሞ ታዩ። አንቺ እየለፋሽ እየጣርሽ ምን እያልሽ፣ ስራ ብለ በስራ ብዙዎች በአቋራጭ ትክክለኛ ባልሆነ መንገድ መጥቶ ቀድሞ ታዩ፣ እውቅናም ተሰጣቸው። አንድ ነገር ልንገራችሁ፣ መንግስታት ያሉ ሰዎች ሁሉ ተባብሮ እውቅና ሊሰጡ ይችላሉ። ሰማይ እውቅና ካልሰጠ ግን አይሆንም። አሜን። አልገባችሁ? ሰማይ እውቅና ካልሰጠ፣ ሰማይ እውቅና ካልሰጠ ነው ወይ የለም። እግዚአብሔር ከእኔ ጋር ነው። እስቲ እንዲህ በሉ፣ እግዚአብሔር ከእኔ ጋር ነው በሉ። አላውቅም። እግዚአብሔር ከእኔ ጋር ነው። ተናገሩ፣ በጌታ ተናገሪ። አሁን እግዚአብሔር ከእኔ ጋር ነው በሉ። ለነፍሳችሁ ስበኳት በደንብ። እግዚአብሔር ከእኔ ጋር አለ በሉ። ዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገርን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በእርሱ ይገፈፋል ሐዘን ትካዜ። ብዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገርን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በእርሱ ይገፈፋል ሐዘን ትካዜ። እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታን ብዬ፣ ጌታን ብዬ የምን ችግር፣ ጌታን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ዞር በል ጠላቴ አትነዝንዘኝ በል እባክህ፣ ዞር በልልኝ፣ መቼ ልረሳኝ ነው እግዚአብሔር ወይኔ አባት የሆነ።
ሰልፉን አልፌያለሁ በሱ ብርታት፣ አሁንም ታማኝ ነው የኔ ጌታ። አልተውህም ብሎ ተናግሮኝ እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? የተናገረኝ
ቃል ይዛለሁ፣
በቃሉ ታማኝ ነው።
አምነዋለሁ፣ በቃሉ ይገኛል፣ አምነዋለሁ።
ድንገት ይመጣል፣
ድንገት ይመጣል።
ተናገር በጌታ፣ ይመጣል ያል ድንገት ይመጣል። አሜን። ድንገት ይመጣል። ሁሉን ውብ ድንገት ይመጣል። ድንገት ይመጣል። ድንገት ይመጣል። አሜን። ድንገት ይመጣል።
ሁሉን ይለውጣል። ድንገት ሲመጣ
ወደ መቅደሱ እምባን በማበስ ማነው እንደሱ?
ሰብሬ አልፋለሁ የናሱን ደጃፍ፣ መቆም አልሻም ከቶ ጌታ ስለሚያል። ድንገት
ይመጣል፣ ድንገት ይመጣል። አሜን። ድንገት ይመጣል፣ ሁሉን ውብ ያደርጋል።
ድንገት ይመጣል፣ ድንገት ይመጣል፣
አሜን።
ድንገት ይመጣል፣ ሁሉን ውብ ያደርጋል።
ዞር በል ጠላቴ አትነዝንዘኝ። ንገሩት ባካችሁ።
ዞር በልልኝ፣
መቼ ልረሳኝ ነው እግዚአብሔር ለኔ
አባቴ ሆነኝ። ስንቱን አልፌያለሁ በሶ በርታት በጀርባ አዝሎኝ፣
አሁንም ታማኝ ነው የኔ ጌታ።
ፈጥኖ ሊረዳኝ አልተውህም ብሎ
ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ
የት ይገኛል? ያስጨበጠኝን ቃል ይዛለሁ፣ በቃሉ ይገኛል፣ አምነዋለሁ፣ በቃሉ ይገኛል፣ አምነዋለሁ።
ሃሌሉያ። አጃኒያ ማሳፕራላ በዲያሲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ስንት ጊዜ
ዘመድ ሳይኖር ያስቀድምሻል። አዎ፣ አጠገቤ አይዞ የሚል ሳይኖር ያስቀድማል። አዎ፣ ምልክት ሳይኖር ያስቀድማል። አዎ፣ ብዙዎች ቀደምን ባሉበት መንገድ ሳይሆን እግዚአብሔር ባዘጋጀልሽ መንገድ መቅደም ይሆናል። ይኸው ወደ ኋላ አትቀርም፣ ትቀድማለህ። አትበለጥም፣ ትቀድማለህ። ነገር ተዘግቶ አይቀርም፣ ትቀድማለህ።
ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣
ታውቃላችሁ አይደል?
ምሕረት ብቻ።
ይሄ ፋርስ ሄዶ ሄዶ መጨረሻ ሆነው እኮ የዳዊት አያት። እስቲ አሜን በሉ። ዳዊት ደግሞ ኢየሱስ ክርስቶስ የመጣበት ዘር ሐረግ። ፋርስ እዚህ ጋር ጥሶ ሲወጣ አየህ አንተ፣ የሆነ የታየው ነገር አለ። በጌታ በኢየሱስ ሰማይ ወዳየላችሁ ነገር ትገባላችሁ። ቻርታባዲናማ አይገርምም? ኢየሱስ የሚባል ሰው ወደ ምድር ለመምጣት ምክንያት ከሆኑ ሰዎች መካከል አንዱ ይሄ ነው። ፋርስ እዚህ ጋር ጥሶ የወጣ፣ እዚህ ጋር በትክክለኛ መንገድ መጣ። ልባርካችሁ፣ ወደ ቤታችሁ የሚመጣ ነገር ኢየሱስ ለመገለጥ ምክንያት ይሆናል። ይኸው ዛሬ ጀምሮ ነገራችሁ ላይ የሚለቀቅ ነገር ኢየሱስን የሚያሳይ ነገር ይሆናል። በጌታ በኢየሱስ ስም ይሆናል። በጌታ በኢየሱስ ስም ይሆናል። ኤይ! አላፈርኩም በሉ፣ እንደዚህ በሉ። አልከሰርኩም በሉ። ጌታዬ ታማኝ ነው በሉ። ይችላል። አራ ይችላል።
ኢየሱስ ነው፣ ይችላል። የእኛ ጌታ አሳምሮ ይችላል። አይሸነጋግልም፣ እውነት ይናገራል፣ ያለውን ሊፈጽም በቃሉ ይተጋል። ወይኔ አይሸነጋግልም፣ እውነት ይናገራል፣ ያለውን ሊፈጽም በቃሉ ይተጋል። መታመኛዬ ቸሩ ጌታዬ ነገን አልፈራም ምን ይሆን ብዬ ይቀደም ይሆን ብዬ ተደግፌዋለሁ፣ ውይ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታል። አርኪ ፕሮቦሳ ዳንያዳ ተደግፌዋለሁ። ኢኖቫላ ራካቲና ማዲያቦሳ ማጃሪያ ዶሴ ክሌቤር ሌቤዲና ማንዲያ ኤሪ ፓካታኒያ ዶላ ቫና ክራላባ ጂንታ ክላባዳና ማዲያቦስ። ኢየሱስ ያድናል። ግደላችሁም ጩና አሜን በሉ። በመንፈሴ እንደዚህ አይነት ነገር አየው። ልክ አንዳንዴ እነዚህ ግብር አልከፈልክም የሚሉ ሰዎች ወይም ማዘጋጃ ምናምን ነገሮች ሱቅ ወይ ምናምን ላይ መጥቶ የሚያሽጉት ነገር አለ አይደለ? እንደዚህ አሽጎ ወረቀት ነው እኮ ግን ማህተም ስላለው እንከፍታለን እንዴ? አንከፍትም። ታሽጓል ብለን ቁጭ እንላለን። ነገር ግን ልክ እንዲህ ልጥፍ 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 ብሎ ተዘጋግቶ ካለ በር ላይ የሆነ በጣም በብዙ ስልጣን የመጣ እጅ እየቀደደ እየቀደደ እየቀደደ፣ እስቲ በደምብ ጩና አሜን በላ። እየቀደደ ሳነሳየው ምንድን ነው ብዬ ስል ጌታ እንዲህ አለ፣ የሰው እጅ የዘጋባችሁ ነገር ዛሬ ይከፈታል። ሰፈር የዘጋብሽ ነገር ይከፈታል። ምቀኛ የዘጋብሽ ነገር ይከፈታል። ግደጩና አሜን በለኝ እባክህ። ኤራ ባጋዳና ማዶላ ባዳና ማራላዲያ ሳትራፋጃና ማዲያሳ። ምክንያቱም ምንድነው ካልክ የእግዚአብሔር ጊዜ፣ የእግዚአብሔር ሰዓት፣ በትክክለኛው መንገድ፣ በትክክለኛው ቦታ፣ በትክክለኛው ሰዓት የአንድ ሰው ነገር ተከፈተ። የአንድ ሰው ጥያቄ ተመለሰ። የአንድ ሰው በር ተከፈተ። ሼዲላ ቫናናና ማዶስ። ወንድሜ፣ ማንም ሰው መጥቶ ያንን ነገር መቅደድ አይችልም። ስልጣን ያለው አካል ነው። ስልጣን የበላይ ስልጣን ያለው አካል መጥቶ ይቀዳል። ይኸው እኔ ሲቀዳ አየሁት። በክብር አይደለም የሚቀደው፣ እንዲህ እያደረገ እየናቀው የሚቀድ እጅ ነው የማየው። ያስጨነቀ ነገር ላይ የበረታ እጅ ዛሬ ማለዳ መጣ። ያስለቀሰሽ ላይ የበረታ እጅ መጣ። ባለስልጣን ነኝ ባለው ላይ የበላይ ባለስልጣን መጣ።